Portion ኗን እንግዲህ ያው ለማዳረስ ያደግነው ሁላችንም እንደዛ ነው እና በትንሽዬ ስጋ ያ ሁሉ ወጥ የምትሰሩትን ነገር ቀይሩ። እንግዲህ አልሆን ነው እንግዲህ እንዴት እንደሚሆን የሁላችንም ህይወት አውቀዋለሁ፣ ከባድ ነው እና ዋናው ሀሳቤ ለማዳረስ ተብሎ በትንሽዬ ዶሮ ሙሉ ድስት ወጥ የምትሰሩት ነገር ያ ወጥ ዋጋ እያስከፈለን ነው። የምሬን ነው የምላችሁ፣ ስለማስታውስ ነው። እኛ ቤት ወጥ ዛሬ ተሰርቶ በዓል አልቆ ከስንት ጊዜ በኋላ ወጥ ሲበላ አይና እንደ ከየት መጣ ብዬ እላለሁ። እና የባለፈው የገና ዕለት፣ የባለፈው የፋሲካ ዕለት ሁሉ ይባላል። ወር ያለፈው ወጥ እንኳን ይበላል እኛ ቤት ስለማቅ ነው። ሴቶች ብዙዎቻችሁም ደግሞ ይሄን ነው የምታደርጉት። እና እንግዲህ ስለ እንጀራ ይበቃናል። እንጀራ በደንብ በደንብ ተቀጥቅጣለች። ለ6 ወር፣ 6 ወር ያልፈናል ይመስለኛል። እንጀራን ደብድበናታል። ወጣችሁንም እዩ። ምን ያክል ዘይት ወጥ ውስጥ እየጨመራችሁ ነው? ምን ያክል ቅቤ እየጨመራችሁ ነው? Okay፣ ምን ያክል ጨው እየጨመራችሁ ነው? Combination ነው በልተን የታመምነው እንጂ እንጀራ ብቻውን በልቶ የታመመ ሰው የለም። እንደዛ አታስቡ። ምግብ ሲባል እንግዲህ እንጀራ ብቻውን አይደለም፣ ዳቦ ብቻውን አይደለም፣ ቂጣ ብቻውን አይደለም። ማባያ እዚህ ጋር አለ። ሁለቱ combine አድርገው ነው። ከፍተኛ fat ሲደመር ከፍተኛ ካርቦሃይድሬት ሲደመር ከፍተኛ ጨው ማፋፊያ ነው፣ ማደለቢያ ነው። ከመደለብ በኋላ ደግሞ ሁሉም ይከተላሉ። እሱን ነው የምናወራው። So ትንሽ ጊዜ ያለችኝ እንቀጥላለን።
Hello።
Hello።
ዶክተር፣ ሰላም ጤና ይስጥልኝ።
አብሮ ይስጥልኝ። እንዴት ነህ?
ሰላም ጤና ይስጥልኝ። ደህና ነህ ወይ? ሰላም ነህ?
እግዚአብሔር ይመስገን። እንዴት ነህ? ይሰማኛል?
በቅድሚያ በጣም ለአካባቢያችን ማህበረሰብ፣ ለ community ያችን የምታደርገው፣ እያደረክ ያለው ስራ፣ የምታደርገው አስተዋጽኦ እጅግ በጣም ልትመሰገንና ልትበረታታ ይገባሃል። ያው ብዙዎቹ እንደዚህ የተደጋጋሚ ሀሳብ የሚነገር ቢሆንም የራሴን ሀሳብ ማስቀመጥ ስለፈለግኩኝ ነው። ሌሎች ደግሞ እኔና ጓደኞቼ በገባንበት ሰዓት እንደዚህ አይነት platform ኦችን የበለጠ encourage መደረግ አለበት፣ viral እንደወጣ ማድረግ መቻል አለብን። በቀላሉ ለምሳሌ tap tap እና share፣ copy link፣ repost በማድረግ live ላይ በምትገባበት ሰዓትም መረጃዎች ለሁሉም ማህበረሰብ እንዲሰራጩ የበኩላችንን ድርሻ ማድረግ አለብን ብዬ አስባለሁ። ጓደኞቼ፣ እዚሁ ስለምትከታተሉ ሰዎች፣ ምክንያቱም ቅድም ልጁ እንደገለጸው ለአንተ ሳይሆን ለራሳችን ጥቅም ሲባል ነው። ምናልባት አንዳንዶቻችን credit ኡን ልናሳንሰው እንችላለን፣ ግን ባለማወቅ በጣም እንደሚታወቀው አንዳንድ ጥናቶች ከ2 ሚሊዮን በላይ ስደተኞች ከኢትዮጵያ ውጭ እንኖራለን፣ ከሀገር ውጭ ማለት ነው። አብዛኛው ግን ያልተማረ ሰው ነው በስደት ላይ የሚኖረው። ለምሳሌ የአረብ ሀገር አካባቢ የሚኖሩ እህቶችን ስንመለከት አብዛኛዎቹ የተማሩ ቤተሰቦቻችን እህቶቻችን አይደሉም። ስለዚህ ምንድነው ሲታመሙ ስለ አመጋገባቸው እያንዳንዱ እንቅስቃሴያቸው የጤና ባለሙያ የተማረ ሰው ስለ እያንዳንዱ ነገር የሚያውቀውን ነገር እዚህ በቀላሉ ስራ እየሰሩ፣ drive እያደረጉ፣ ምግብ እየበሉ እያዳመጡ ዜጋ ሲፈጠር ደግሞ አምራች ዜጋ ይፈጠራል። ስለዚህ በጣም ብዙ ሰዎች እንከታተልሃለን። በዚህ አጋጣሚ አንድ ከወጣሁኝ አይቀር አንድ ጥያቄ መጠየቅ እፈልጋለሁኝ። ምናልባት የስኳር በሽታ ለብዙዎቻችን ያው አስጊ ሁኔታ ላይ ነውና specially ውጭ ሀገር አካባቢ ለሚኖር ሰው ከእድሜ ጋር በተያያዘ ከአመጋገባችን ችግር ይፈጠራሉ። ግን ቴምር እና ሙዝ ለምሳሌ ከጣፋጭ ፍራፍሬዎች ናቸው የሚመደቡት። ውጭ ሀገር ላይ ግን ያሉ የሙዝ ምርቶችን ስትመለከት እንደኛ ሀገር organic አይደሉም፣ processed የሆኑ ናቸው። ስለዚህ ብዙዎቻችን ለጁስ መፍችም ወንድ ላጤዎችም በላጤነት የምንቀመጥም ወንዶች እንጠቀመዋለን። ይሄ ለስኳር በሽታ መንስኤ ያመጣሉ ወይ የሚለውን ጥያቄ ለመጠየቅ ያክል ነው። እድሉ ስለተሰጠኝ በጣም ከልብ አመሰግናለሁኝ። አከብርሃለሁ ዶክተር። እሺ፣ thank you so much።
አመሰግናለሁ በጣም።
አዳምጣለሁ። Okay።
አመሰግናለሁ። ያው የጠየከኝ ጥያቄ ምንም ያው አንተም መልሰዋል ነው። Organic መሆን አለመሆኑ ውስጡ ያለውን ስኳር አይነካውም። Maybe okay። ስለ ሙዝ አይደለም፣ ማንኛውም ነገር organic ነው ምናምን ገብተዋል። አንደኛ overrated ነው፣ organic ነው በሚል እሳቤ ከፍተኛ ዋጋ ይጠራባቸዋል። ከዚያ ውጭ ግን ውስጡ ያለውን carbohydrate wise ብናወራ አንድ organic የሆነ የ carb source እና ብዙም quality ያልሆነ የ carb source የስኳር መጠናቸው ላይ ብዙም impact የለውም እና ሙዝም እንደዛው ነው። የትኛውም ሙዝ ለስኳር ያጋልጣል የሚል ሳይሆን አንድ ሰው ስኳር ታማሚ ሆኖ ከስኳር መገላገል አለበት ብለን ነው የምናስበው እና ሙዝ እየተበላ ከስኳር ራስን መገላገል አይቻልም። ቴምርም እንደዛ ነው። ቴምርም fruit ነው እንደምታውቀው፣ dried fruit ነው እንግዲህ natural ነው እንደምታውቀው፣ ግን ከፍተኛ የሆነ ስኳር በትንሽዬ ቦታ የያዘ ነው እና ቴምር እየተበላ ከስኳር መገላገል አይቻልም። ያው መንስኤ ሊሆኑ ይችላሉ። ስኳር ያው complicated ነው። እንደዚህ ቴምር ስኳር ያመጣል፣ ሙዝ ስኳር ያመጣል ሳይሆን ለረዥም ጊዜ ምግብ የምንበላው ምግብ አለ። ያ ምግብ ውስጥ በአብዛኛው የእኛን አበላል አይተህ ከሆነ ትንሽዬ ፕሮቲን በከፍተኛ ካርቦሃይድሬት እና በከፍተኛ fat combine አድርገን ነው የምንበላው፣ በ form፣ በዘይት form፣ በቅቤ form፣ whichever። ያ ከፍተኛ ሰውነታችን ስለማናንቀሳቅስ፣ exercise ም ስለማንሰራ ከጊዜ በኋላ ሰውነታችን ውስጥ በተለያየ ቦታ fat store እያደረግን እያደረግን then እርጅናችንም እንዳልከው እድሜያችን እየጨመረ ሲመጣ then ስኳራችን ከፍ ይላል። Multifactorial ነው። ምግብ ዋናው ነው። Exercise አለማድረጋችን በጣም huge impact ነው። Stress level ኣችን፣ እንቅልፍ እናጣለን፣ በቂ የፀሐይ ብርሃን አናገኝም። ለተለያየ ምክንያት የምንወስዳቸው መድኃኒቶች አሉ፣ የምንቀባቸው፣ የዚህ ሁሉ contribution ነው። Genetics ኡም እንዳለ ሆኖ ለስኳር የሚያጋልጠን። እዛ ውስጥ እንግዲህ እነዚህ ጣፋጭ ምግቦች፣ ቅድም ያልካቸውን በጁስ መልክ የሚሰሩ ምግቦች፣ እነ ቴምር፣ እነ ዘቢብ፣ እነ cookies፣ ብስኩት፣ crackers፣ ኬክ፣ ጁስ፣ ለስላሳ፣ ሁሉም እንግዲህ የራሳቸውን አስተዋጽኦ ያደርጋሉ በዚህ በ wrong አመጋገባችን ውስጥ። መልሼልህ እንደሆነ አላውቅም እና that's it, yeah.
Absolutely, yeah, thank you very much፣ በጣም ነው የማመሰግነው። ስለዚህ በገባህበት ሰዓት ያው እየገባን እንከታተላለን። I think so ዩቲዩብ ላይ የዩቲዩብ ይኖር አይኖር አላውቅም። ምናልባት ቲክቶክ ላይ ነው join አድርጌ ያው ብዙ ጊዜ እከታተላል ፕሮግራሞችን። ስለዚህ ዩቲዩብ ላይም እንደዚህ ኢንስታግራም ላይ ምናምን የበለጠ እንደዚህ ብታሰራጫቸው መረጃዎቹ ለብዙ ሰው ተደራሽ እንደሆኑ ያንተ ብቻ ሳይሆን ግን እኛም እንደዚህ።